በህይወታችን ከማጣታችን፣ lose ከማድረጋችን በፊት አመስጋኞች ብንሆን ጥሩ ነው። የተሻለም ነገር ይጨመርልናል፣ የተሻለ ነገርም ይሆናል።
የዛሬ ቀን ብቻ ሲያያት የተደረገልኝ ነገር፣ በሰላም ከእንቅልፌ ተነስቼ በሰላም ወጥቼ በሰላም ቤቴ ከተመለስኩ እሱ ራሱ በጣም ትልቅ ነገር ነው።
ከጎኔ የነበሩ ያልነበሩትንም ባለመኖራቸው ራሴ ብቻዬን እንድጠነክር እንድበረታ አድርገውኛልና አመሰግናቸዋለሁ።
እስከ ሰራ እስከ ጣርክ ድረስ ሁልጊዜ ለውጥ አለ። ያለውንም maintain አድርጎ መቀጠል ራሱ ትልቅ ነገር።
ያንን ትግል ስለታገለ ራሴን አመሰግነዋለሁ።
በሁለተኛ የማመሰግነው ራሴን ነው። ራሴን ነው። በጣም በጣም ነው የማመሰግነው ራሴ።
እያንዳንዷ ቀን የምስጋና ቀን መሆን አለባት። እኛ ብዙ ጊዜ የሆነ ነገር ካላጣን ምን እንደነበረን ማናቅበት ሲቹዌሽኖች አሉ።
ሰማኝ። ይሄ 10 ዓመት የተጓዝኩት በጣም ድካም የነበረው ጊዜ ነው እና አሁን እናንተ ማረፊያ ስለሆናችሁን በጣም አመሰግናለሁ።
እንዴት ናችሁ? ሁሉ አማን ናቲ?
ሁሉ አማን፣ ሁሉ አማን። እንግዲህ አዲስ ዓመት እየመጣ ነው። ተፍ ተፍ እያልን ነው። በዓል።
አዎ፣ እኔ ጋር Christmas አለ፣ አዲስ ዓመት አለ። Christmas እናንተ ጋርም አለ አይደለ ናቲ? እናንተ ጋር አለ እንዴ?
የሌለበት የት አለ?
የሌለበት አለ። አውሮፓ ሙሉ ነው አይደል? ዴንማርክ በቀደም አንድ ነገር የሰማሁትን ዴንማርክ single የሆነ ሰው ምንድን ነው የሆነ ባህል አላቸው። Single ካላገባ ጉዱ ፈላ ዴንማርክ። ታውቀዋለህ? እሱን የሰማኸው ነገር አለ?
እስቲ ንገረኝ። እኔ እኮ ብዙ አልሰማሁም።
ጆሮ ለባለቤቱ ባዳን።
የልደቱ ቀን አሉ። የልደቱ ቀን ወላጆች፣ ጓደኞች፣ ጎረቤቶች አጠቃላይ ይወጡና ውጭ ላይ ያወጡትና ዱቄትና በርበሬ ይደፉበታል። ወይ ያለፈ የድሮ culture ሊሆን ይችላል። I don't know። በተለይ ከ30 ዓመት በኋላ ከሆነ፣ ከ30 ዓመቱ በኋላ ከሆነ።
እና single
ዱቄትና በርበሬ።
ዱቄት፣ በርበሬ፣ በቃ እነዚህ የሚበተኑ ነገሮች።
I think የቆየ ታሪካቸው ይሆናል እንጂ አሁን ላይ እኮ እንደውም በጣም ይሄ single መሆንን ነው በጣም የሚያበረታቱት። የፍቺ rate ኡ በጣም በሚገርም ሁኔታ እየጨመረ ነው። እንግዲህ የድሮ እንትን ሊሆን ይችላል።
ከዛ የተነሳም ሊሆን ይችላል አሁን single የበዛበት።
በርበሬ ብቻ እኮ አይደለም የሚደፉ፣ በርበሬ ብቻ ነው እንደ ያየኸው?
በጣም የሚገርም culture ነው። ያለፈም ቢሆን ራሱ አስቡት፣ አውሮፓ ላይ በርበሬና ዱቄት ሰብስበው ከየአቅጣጫው ነው በቃ የሚደፉበት። ቆይ እናስገባለን እዚህ ላይ።
ግን
በቀደም የሆነ
ሙሽሮች ላይ ሲያደርጉ አይቻለሁ። ሲዱኒ የት ነው አላወኩም እንጂ የት ቦታ ሙሽሮች ላይ።
አውሮፓ ላይ እንደዚህ አይነት culture በጣም የሚገርም ነው።
ግን አውሮፓ ላይ ይኖራል እኮ እንደዚህ አይነት culture። በተለይ በጣም እየገባ ብታጠና በጣም ብዙ culture ኦች ታገኛለህ። እኛ
ባለፈው ያልከው
ያ ባለፈው ያልኳቸውም አንዳንድ ታሪኮች አሉ። Even እኛ ሀገር ውስጥ የሚደረጉ ብቻ የሚመስሉ ግን እነሱ እዚህም የሚያደርጓቸው ማለት የምትገረም አንዴ ነጭ እንደዚህ ያደርጋል የምትላቸው ብዙ እንትኖች አሉ፣ culture ኦች አሉ።
የእኛ አስተሳሰብ እኮ ምን መሰለህ፣ ነጭ ሁሉ አዋቂ፣ ነጭ ሁሉ የተማረ፣ ሁሉ civilized ይመስለናል፣ ግን አይደለም። ሁሉም ዓለም ላይ ያለው ነገር አለ እነሱም ጋር በ process ነው ያለፉት።
በ process ነው ያለፉት እንጂ በጣም የሚዘገንን ሁሉ ባለፈው እንደተነጋገር ነው ማለት እንደዚህ የሰው ልጅ እንደዚህ ያደርጋል እንደ የምትላቸውም ያደርጋሉ። ስለዚህ ምንም የሚደንቁ አይደሉም።
ጥሩ፣ ይሄን ያህል እንግዲህ እስቲ እንትን ካል ተመልካቾቻችንንም ሰላም እንበላቸው። በያላችሁበት ተመልካቾቻችን ሰላምታችን ይድረሳችሁ። በጉጉት እየጠበቃችሁን በየሳምንቱ ስለምታዩ፣ comment ስለምትሰጡ፣ like ስለምታደርጉን ከልባችን እናመሰግናለን። ዛሬ የምንቆየው አዲስ ዓመት እንደመሆኑ መጠን እኛ ያለንበት በተለያየ አገር ስለሆነ ያለነው እንደያለንበት ሀገር በዓላቶች አሉ። አሁን የበዓል ወቅት ነው። አዲስ ዓመትም እየመጣ ነው 2025። ስለዚህ ያለፈውን ጊዜ የምናመሰግንባቸውን መልካም መልካሞቹን ወይም ደግሞ መልካም ያልሆኑም ነገር የተማርንባቸው፣ ያበረቱን፣ ያጠነከሩን፣ ጥሩ ጥሩ ደግሞ የምንላቸው መልካም ነገሮችን የምናመሰግንበትን ጊዜ ነው አብረን የምንቆየው። እኔ በጣም በአንደኛ ደረጃ የማመሰግነው እናንተን የመሰለ ጓደኞች የሰጠኝ አመት ነው ያለፈው አመት። በጣም የሚገርም ግሩም ግሩም የሆነ ማንነት ያላችሁ የሚገርም፣ ባሳለፍኩት አመታቶች ሁሉ እንደዚህ አይነት ግንኙነት፣ ጓደኝነት ገጥሞኝ ስለማያቅ በጣም በጣም ከልቤ የማመሰግንበት የመጀመሪያ ዋነኛው list ውስጥ ከማመሰግንባቸው ነገሮች መካከል ደምቃችሁ ነው የምትታዩት። በጣም አመሰግናለሁ ከእናንተ ጋር እዚህ መሀል ስላለው ጓደኞቼ። ይህም የጀመርነውም ደግሞ
ይህ ዓመት ታሪካዊ ዓመት ነው። ይሄ ፖድካስታችንን የጀመርንበት ዓመት ስለሆነ።
የተገናኘንበት ራሱ ትልቁ የግንኙነታችን መሰረት በአንድ አይነት ጉዞ ውስጥ እየተጓዝን ነው የተገናኘነውና አመስጋኞች ነን። በአሸናፊ ምክንያት የተገናኘን ሰዎች እስቲ
ልክ ናችሁ። እኔ ናት ይሱ እናንተን ስላወኩ እኔም በጣም ደስተኛ ነኝ። ሁሌም ነው የምለው ይሄን። ለዚህ ደግሞ አቶ አሼ አመሰግናለሁ። ይሄን ፖድካስት መጀመራችን ደግሞ ጠቅሞናል። ይሄን ጓደኝነታችንን ጥሩ relationship ለመቀጠል፣ ያለንን ጥሩ ነገር ለመስጠት ለማህበረሰባችን፣ አንድም ሰው ሁለትም ሰው ሰምቶ የተሻለ ሀሳብ፣ የተሻለ knowledge፣ እኛ የምናውቀው፣ እኛ የተሻለ የምናውቅ ሆነን ሳይሆን ግን የራሳችንን experience share የምናደርግበት መድረክ ነው እና ያን ለማድረግ ከህይወታችሁ ከኑሯችሁ ከፍላችሁ ሰዓት ሰጥታችሁ እዚህ መገናኘት ትልቅ ነገር ነው። ቀላል ነገር አይደለም። Dedication ይጠይቃል፣ time፣ ብዙ ነገር። እናንተ ብቻ ሳትሆኑ ደግሞ ከኋላችሁም ያሉ family ያችሁ፣ ባለትዳር፣ የልጅ አባት እንደዛ ነን አይደለ? እና እነዛ ሰዎች ስለሚረዱ ስለሚያግዙን ነው እዚህ ጋር የምንገናኘው እና ለእነሱም ምስጋና አለኝ። በጣም ነው የማመሰግናቸው ለሚያደርጉት support ማለት ነው። ከዛ በተጨማሪ ግን ያው እያንዳንዷ ቀን የምስጋና ቀን መሆን አለባት። እኛ ብዙ ጊዜ የሆነ ነገር ካላጣን ምን እንደነበረን ማናቅበት ሲቹዌሽኖች አሉ። ጉንፋን ሲይዝህ፣ ይቅርታ እኔም ጉንፋን ይዞኛል። ጉንፋን ሲይዝህ ነው የጤና ምንነት የሚገባህ አይደለ? ኦ ሳይዘኝ እንዴት ነበርኩ፣ ተመስገን፣ በስመ አብ። ልክ ሲሻልህ ተመስገን ትላለህ። ምክንያቱም ስላየኸው ልዩነቱ ማለት ነው። ግን በህይወታችን ከማጣታችን lose ከማድረጋችን በፊት አመስጋኞች ብንሆን ጥሩ ነው። የተሻለም ነገር ይጨመርልናል፣ የተሻለ ነገርም ይሆናል። ለምሳሌ በልጆቻችን ተመስገን ማለት፣ ወጥተው ገብተው ትምህርት ቤት ደርሰው በሰላም በጤና ከአመት አመት ስለምንሸጋገር ስለሱ ማመስገን፣ ስለ ቤተሰባችን፣ ስለ ጓደኞቻችን ከቁጥር ሳንጎል እዚህ ስላደረሰ እናመሰግናለን። በህይወታችን በስራችን ሄደን ሰርተን መምጣት ራሱ ትልቅ ነገር ነው። የግዴታ የሆነ የአመት፣ የ5 አመት፣ የ10 አመት እቅድ ሊኖረን ይችላል። እሱን achieve እስክናደርግ መጠበቅ የለብንም። Success ማለት እያንዳንዱን ቀን accomplish አድርገን ይሄን ይሄን እሰራለሁ፣ እንዲህ አደርጋለሁ፣ ወጥቼ እገባለሁ። ለምን ሱፐር ማርኬት ደርሰን አልመጣም? ለዛም ማመስገን ወጥተን በሰላም ስለምንገባ፣ ያ ሁሉ መተንፈሳችን፣ በጤና ስለመራመዳችን፣ ስለመብላት ስለመጠጣታችን፣ ስለ ሁሉ ነገር እናመሰግናለን። እና ይሄ አመት እጅግ በጣም ለኔ ፍሬያማ ነው ብዬ ነው ምለው። እንደተባለው ይህን ፖድካስት ጀምረናል። ከእናንተ ጋር እየተወያየን እየተማማርን ያለ ነው። በየራሳችን life ደግሞ ያለ ነገር አለ፣ progress አለ። እስከ ሰራ እስከ ጣርክ ድረስ ሁልጊዜ ለውጥ አለ። ያለውንም maintain አድርጎ መቀጠል ራሱ ትልቅ ነገር። ስለዚህ ስለዛ ሁሉ አመሰግናለሁ።
ይሱ እየቀጥል።
Okay, thank you ዊድኔ። እኔም እውነት ለመናገር ብዙ ማመስገን እፈልጋለሁ በዚህ ጊዜ ላይ ሆኜ ማለት ነው። ከዛ በፊት ብዙ በአዲስ ዓመት ምናምን ሲሆን ብዙም ለእኔ ብዙ ልዩነት አልነበረውም። ማለት እንደዛ ብዬ ነው የሚያስበው የነበርኩት። አዲስ ዓመት ሆነ አልሆነ ህይወትህ ላይ ምን አዲስ ነገር የተደረገ አለ፣ ምን አይነት development አለ ውስጥህ ላይ፣ በዛ ምክንያት ቢታይ የራሳችን እንዳልከው ለምሳሌ 3 ዓመቴ ነው ስትል፣ ስለዚህ ከዛ ነው መቁጠር ያለብን ብዬ ነው ማምነውና ስለዚህ ቀን በቀን ግን ማመስገን እፈልጋለሁ። ለምሳሌ የዛሬ ቀን ብቻ ሲያያት የተደረገልኝ ነገር፣ በሰላም ከእንቅልፌ ተነስቼ በሰላም ወጥቼ በሰላም ቤቴ ከተመለስኩ እሱ ራሱ በጣም ትልቅ ነገር ነው ለራሴ ማለት ነው። ዋናውም እሱ ነው። በጤና በሰላም መኖር። የዚህ ኃላፊነት ደግሞ የእግዚአብሔር ነው። ስለዚህ መጀመሪያም እግዚአብሔር ነው ማመስገን የምፈልገው። ብዙ ነገር አይቻለሁ እኔ በህይወቴ ማለት ነው። እስከ ዛሬ ድረስ ብዙ መጥፎ ነገሮች አይቻለሁ። ግን አሁን ላይ ያለሁበት ሁኔታ ሲያየው ደግሞ በጣም አመሰግናለሁ። እግዚአብሔር ከሁሉም ነገር አሳይቶ መጨረሻ ላይ አንተ ወይም ራሴን ማርፍበት ወይም ራሴን build ማደርግበት ጊዜ ስለሰጠኝ በጣም ለእግዚአብሔር ማመስገን እፈልጋለሁ። ከዛ በኋላ ደግሞ በዚህ ዓመት ላይ በ2024 እናንተም ማግኘቴ በጣም ትልቅ ነገር ነው፣ እውነት ለመናገር ማለት ነው። እኔ እንደዚህ ነገር እወዳለሁ ማለት እንደ group discuss ከዛ ኮሌጅ ያለውም ከዛ በፊት ማለት ነው እንደዚህ አይነት ህይወት ነበረኝ እኔ ራሴ ማለት ነው። ከጓደኞቼ ጋር ሁሌ discuss እናደርጋለን፣ ሁሌ ፕላን እናወጣለን፣ ሁሌ ምን አድርገናል፣ ምን የተለየ ነገር አለ በህይወታችን ምናምን ብለን ራስ በራሳችን እንተጋገዝ ነበርና ከነሱ በኋላ ይሄ 10 ዓመት ምናምን እንደ gap ነው ለኔ፣ ምንም ነገር ልዩነት አልነበረውም። ከነሱ ከተለየው የስደት ህይወት ብዬ ከጀመርኩት ሁሉም ነገር እንደ መሀል ላይ ባህር ላይ መሀል እየቆየው ነው የሚሰማኝ። አስቡት፣ ባህር ላይ እየዋኘህ ምን ትፈልጋለህ? ማረፊያ ትፈልጋለህ። የምትጠጋው ያስፈልግሃልና እንደዛ ነው የተሰማኝ። ይሄ 10 ዓመት የተጓዝኩት በጣም ድካም የነበረው ጊዜ ነው እና አሁን እናንተ ማረፊያ ስለሆናችሁን በጣም አመሰግናለሁ። ምን መሰለህ፣ ለኔ ሀሳብ ስራ ከባድ፣ ሀሳብ ግን በጣም ከባድ ነው። ምክንያቱም ሀሳብህ የሚረዳ ሰው ትፈልጋለህ ወይም የሚያግዝህ፣ በሀሳብ የሚያግዝህ ትፈልጋለህ። ብዙ ነገሮች ከአንተ ውጭ የሆኑ ነገሮች ሰው ለአንተ ሲሰጥህ በጣም አሪፍ ነገር ነውና የሁሉ ነገር ከእናንተ ስላገኘሁ በጣም ለእናንተ አመሰግናለሁ። ለእናንተ ለማግኘት አቶ አሸናፊ ስለረዳኝ ደግሞ አቶ አሸናፊውን ማመስገን እፈልጋለሁ። ስለዚህ እዚህ ዓመት ላይ በጣም ብዙ ነገር build የተደረገው ነገር ነው በእኔ በኩል ማለት ነው። ስለዚህ እግዚአብሔር ለሁሉም ነገር ስለሰጠኝ ከልብ ከልብ አመሰግነዋለሁ። እናንተም የ2024 ጓደኞቼ ሆናችሁ እስከዚህ ድረስ ስለቆየን አሁንም አብረን ስለምንቆይ በጣም በጣም አመሰግናችኋለሁ። በጣም ወዳችኋለሁ። በጣም አሪፍ የሆነ ጊዜ እንደምናሳልፉን ተስፋ አደርጋለሁ። Thank you.
Yeah, ይሱ, thank you.
ይሱ ልባችንን እኮ በቃ በጣም የምር።
በጣም ደስ ስላለኝ ነው። ምን መሰላችሁ? አስቤ አይደለም፣ አስበህ አይደለም የምታወራው፣ የልብህ ነው የምታወራው።
የልብህ ነው በጣም፣ yeah። ለዛ ነው እኛንም touch ምን የሚባል ነገር አለ መሰለ፣ ከልብህ ስትናገር የሰውን ልብ ትነካለህ የሚባል ንግግር አለ እና በጣም ነው emotion አለው እና በጣም ደስ ይላል።
እኔ በጣም በጣም የማመሰግንባቸው፣ መጀመሪያ በጣም የማመሰግነው በምድር ላይ በጣም ድንቅ አድርጎ ፈጥሮኝ ድንቅ አድርጎ የሚያኖረኝን ፈጣሪ በጣም አመሰግናለሁ። በጣም ጤነኛ፣ ሙሉ ጤነኛ አድርጎ፣ የምፈልገውን ደግሞ እንዳውቅ፣ ያወቅኩትን ለመኖር እድሜ ጊዜ ሰጥቶኝ እያኖረኝ ያለውን አምላክ በጣም አመሰግናለሁ። በሁለተኛ የማመሰግነው ራሴን ነው። ራሴን ነው። በጣም በጣም ነው የማመሰግነው። ራሴን ለምንድን ነው የማመሰግነው? ራስ ወዳድነት አይደለም፣ ግን እንዲህ አይነት መረዳት ስላለኝ፣ ከሰዎች ጋር በሰላም መኖር ስለቻልኩ፣ ለሰዎች የሚያስብ፣ ይሄ አሁን እዚህ ጋር ራሱ መተን የምንሰራው፣ ጊዜያችንን የምንሰጠው ራሱ እኔ ራሴንም አመሰግናለሁ፣ እናንተንም አመሰግናለሁ። ጊዜያችሁን ከልጆቻችሁ ላይ ወስዳችሁ ብዙ ነገር ማድረግ እያለባችሁ የራሳችሁን ጊዜ ቆጥባችሁ ለሰው መኖር ምን ያህል ዋጋ እንዳለው ገብቷችሁ በህይወታችሁ ውስጥ የተረዳችሁትን ለማካፈል ጊዜያችሁን እዚህ ጋር ሰጥታችሁ አብሬያችሁም ስለሆንኩ በጣም ነው የማመሰግናችሁ። ስለዚህ ራሳችንን ማመስገን አለብን። ምክንያቱም እኔ ነኝ እኔ ትልቁ፣ እንደውም እንትና ሌስ ብራውን ምን ይላል? ወደ ፈለግኩበት አቅጣጫ የሚወስደኝ የራሴ የግል መኪና ራሴ ነኝ ይላል። እና በጣም እንከባከበዋለሁ፣ ራሴን አመሰግናለሁ፣ የሚገባኝን ሁሉ ለራሴ አደርጋለሁ እያለ ለራሱ በጣም ዋጋ ሲሰጥ ሰምቼዋለሁ። እና ራሴን አመሰግናለሁ። ከዛ ደግሞ ሲያልፍ ወላጆቼን፣ ቤተሰቦቼን፣ ጓደኞቼን ሁሉንም በህይወቴ ውስጥ ጥሩም ያደረጉልኝን በክፋትም የተገለጡ ያጠነከሩኝ እነሱንም በጣም አመሰግናለሁ። ባለፈው አመት ውስጥ መልካምም ያደረጉልኝ፣ ከጎኔ የነበሩ፣ ያልነበሩትንም ባለመኖራቸው ራሴ ብቻዬን እንድጠነክር እንድበረታ አድርገውኛልና አመሰግናቸዋለሁ። በተረፈ ያለፈው አመት በጤና ያለምንም እንከን ወደ ሆስፒታል በር ሳልረግጥ ያለፍኩበት አመት ስለሆነ በጣም አመሰግናለሁ። ጤናዬ በጣም ተጠብቆ ሰላማዊ የሆነ ህይወት እየኖርኩ ስላለው አመሰግናለሁ። በዚህ አጋጣሚ ምናልባት በተለያየ አይነት ሁኔታ ውስጥ የምታልፉ ሰዎች እያለፋችሁ ባላችሁበትም ሁኔታ በህይወት ስላላችሁ ልታመሰግኑ ይገባል። ነገ የተሻለ ቀን ነው። ነገ ይዞት የሚመጣው በጣም ድንቅ ድንቅ የሆነ በፈጣሪ እጅ ያለ ስለሆነ ነገ ልታመሰግኑ ይገባል። የምትፈልጉት ጤና፣ የምትፈልጉት ሰላም፣ የምትፈልጉት ሁሉ እንዲሆንላችሁ ዛሬ ላይ ሆናችሁ በምስጋና የተትረፈረፈ ቀን ከጠዋት እስከ ማታ እያመሰገናችሁ ልታሳልፉ ይገባል እላለሁ። አመሰግናለሁ።
እኛም እናመሰግናለን። ተመልካቾቻችንም ጊዜያችሁን ሰጥታችሁ ስለምትመለከቱን እናመሰግናችኋለን። እናንተ ጓደኞቼ፣ ቤተሰቦቻችን፣ ሁላችሁም፣ ሁሉም ዓለም ላይ ያለው በሰማይም በምድርም ያለው ለእኛ ለመኖር ሁሉም አስተዋጽኦ ስላለው ሁሉንም እናመሰግናለን። አመሰግናለሁ።
Yeah፣ እኔም እንደዛው ሁሉንም አመሰግናለሁ። እንዳልከው መጀመሪያ ያው ፈጣሪ አምላክን ለዚች ስላበቃኝ አመሰግናለሁ። ከዛ ቤተሰቦቼ፣ ልጆቼ፣ ባለቤቴ ታግሰውኛል። በተለይ እንደዚህ አይነት ነገሮችን እንትን ስንል እልፍ ታውቂዋለሽ የልጆች ነገር።
በጣም።
አዎ፣ እየገቡ ነው። እኔ ጋር ራሱ እያያችኋቸው አይደል?
Yeah፣ ከእነሱ
እናንተ ከነ ልጅ ነው፣ እኔ ልጅ ሳይኖር እያየሁት አይደል እንዴ?
በጣም ስለዚህ አዎ በጣም ማመስገን ያስፈልጋል እነሱንም። ይድኔ እንዳልከው ደግሞ ራሴንም አመሰግነዋለሁ። በተለይ በዚህ ዓመት አቶ አሸናፊ ይላል እንደዚህ አይነት ነገር ጭራውን ከያዛችሁ ወደኋላ መመለስ በጣም ከባድ ነገር ነው። በተለይ እንደዚህ ጥያቄዎች መጠየቅ አይምሮ የሚጀምር ከሆነ አንዴ aware ከሆናችሁ በኋላ ወደኋላ መመለስ ከባድ ነው እና እንትን ነው፣ ብዙ ትግሎች አሉት። ከ comfort zone መውጣት፣ አንዳንድ habit ኦችን መቀየር ምናምን እንዲህ ቀላል ነገር አይደለም እና ብዙ ነገር ታታግለዋለህ። በውስጣችን I think ሁለት አይነት ሰው አለ እና መቀየር የሚፈልገውና መቀየር የማይፈልገውና በዛ ትግል መካከል ነው ራስህን የምታገኘውና ያንን ትግል ስለታገለ ራሴን አመሰግነዋለሁና ብዙ ነገር ነው። እና ሁላችሁንም በተለይ እናንተን የመሳሰለ በጣም ብዙ ልምድ፣ ብዙ እውቀት ያላችሁ እና ብዙም ነገር ነው የተማርኩት ከልቤ ነው እና በጣም ነው የማመሰግናችሁ። አንዳንድ ክፍተቶችንም cover እያደረጋችሁ ስለዚህ እስከዚህም ድረስ ደርሰናል። ከዚህ በኋላም እንግዲህ መልካም ነገር እንሰራለን ብዬ አስባለሁ። ተመልካቾቻችንንም comment ስለሚያደርጉን ስለሚያዩንም በጣም እናመሰግናለን። አመሰግናለሁ።
እውነት ነው ናቲ። እኔም መጨመር የምፈልገው ምንድነው፣ ቅድም ይሱም ሲል ያሰብኩት ነገር ነው ሲያመሰግን በዚህ group ማለት ነው። By the way ይሄ የምንወያየው ሀሳባችን የምናንሸራሽረው ነገር ዝም ብለን የኛ ሀሳብ ከመስጠት ባለፈ therapy ያችን ነው ብዬ አስባለሁ። እኔ በግሌ የሰው ልጅ ሲናገር የሚያስበውን የሚያምነውን ነገር ሲናገር therapy ነው። አብዛኛው ጊዜ ሰው ተቸግሮ ተከፍቶ ብቻ ነው ብሎ ነው የሚያስበው ለሰው ማወያየት የሚያስፈልገው ማለት ነው። በሌላ scenario በ normal case ም ሀሳብህን share የምታደርገው without limitation እንዲህ ይሉኛል ምን ይሉኛል ሳትል share የምታደርገው ሰው እና ደግሞ የተሻለ ሀሳብ የምታገኘው ሰው group ማግኘት ቀላል ነገር አይደለም። እንደ therapy session ም ጭምር ነው የምወስደው ከእናንተ ጋር የማደርገውን discussion ለማለት ነው። እቺን ሀሳብ መጨመር ፈልጌ ነው። Yeah, happy new year።
ለሁላችሁ።
Yeah, መልካም መልካም የሆነ ደስ የሚል አዲስ ዓመት እንዲሆንላችሁ ለሁላችሁም ከልቤ እመኛለሁ። ተመልካቾቻችንም እናንተ እኛ ይዘን የምንመጣውን የምንሰጣችሁን እይታዎቻችንን እያያችሁ የእናንተንም እየጨመራችሁ ሁልጊዜ ከኛ ጋር ስለምትሆኑ ከልባችን እናመሰግናለን። እናንተ ካላያችሁ እዚህ ጋር ቀርጸን የምንልክላችሁ ዋጋው ያንሳልና የእናንተ ማየት፣ መከታተል፣ ሀሳባችሁን share ማድረግ ትልቅ ዋጋ ስላለው ከልባችን እናመሰግናለን። በጣም ጥሩ ጓደኞቼ፣ የዛሬውን ፕሮግራም በዚህ እናበቃለን። በሚቀጥለው እስክንገናኝ መልካም ጊዜ፣ መልካም አዲስ ዓመት እንዲሆንላችሁ።
አዲስ ዓመት።
ቻው ቻው።
ሁላችን።